ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ሰኞ የካቲት 21 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎች ከመሄዳችን በፊት እንደተለመደው አበይት ዜናዎቹን ጠቆም እናደርጋችሁ። ጌታቸው ረዳ ግራ ገብቶታል። በዛሬው ዕለት ዛቻም ተማጽኖንም አሰምቷል። በዚህ ዙሪያ የምናደርሳችሁ መረጃ ለትሰሙታላችሁ። ህወሓት በአፋር ከባድ ፈተና ገጥሞታል። አፋሮች ያለ ፌዴራል መንግስት እርዳታ በስተመጨረሻም እንደለመዱት ቀደም ሲል ወደ ግዛታቸው ጠልቆ የገባውን የህወሓት ጦር ማፍረክረክ ጀምረዋል። በዚህ ዙሪያ የያዝነው ዝርዝር ዜና አለ። ገዢው ፓርቲ ብልጽግና ህዝብ በሪፍረንደም ወይንም ህዝበ ውሳኔ የሚወስንባቸው ጉዳዮች አሉ ሲል ተናግሯል። በቀጣይ በሚኖረው ጠቅላላ ጉባኤ ላይም በወሳኝ ሀገራዊ ጉዳዮች ላይ የማሳለፋቸው ውሳኔዎች አሉኝ ሲል ተናግሯል። በዝርዝር ይዘነዋል፣ ሰሙታላችሁ። የዩክሬን ሩሲያ ዕለታዊ ጉዳይን በተመለከተ ዜናችን የያዘው መረጃ አለ። ቆይታችሁ ከእኛ ጋር እንዲሆን እየጠየቀን አሁን በቀጥታ ወደ ዝርዝር ዜናዎቹ እንውሰዳችሁ። የህወሓቱ ቃል አቀባይ ጌታቸው ረዳ ወይ እርዳታ ስጡን ካልሆነ የራሳችንን እርምጃ እንወስዳለን ሲል የተማጽኖና የዛቻ ቃልን የያዘን አሰምቷል። የትግራይ ህዝብ ሙሉ በሙሉ የእርዳታ ጥገኛ ያደረገው ህወሓት ከወራት በፊት በብቸኛው የአፋር አብዓላ መቀሌ መስመር ወደ ትግራይ ሊገባ የነበረውን እርዳታ በድንገት በከፈተው ጦርነት እርዳታ የጫኑ መኪኖች ወደ ሰመራ እንዲመለሱ ማድረጉ የሚታወስ ነው። በጊዜው በፕሬዝደንት ኢሳያስ አፈወርቂ የሚደገፉት የቀይ ባህር አፋርና የኢትዮጵያ አፋሮች በቅንጅት የከፈቱብኝን ውጊያ ለማክሸፍ ተገድጄ ነው ወደ ጦርነት የገባሁት ሲል የነበረው ህወሓት በአሁኑ ሰዓት እንደገና መልሶ የእርዳታ ያለህ እያለ ነው። ሆኖም በአሁኑ ሰዓት የሩሲያ ዩክሬን ጦርነት የዓለምን የፖለቲካ ትኩረት ጨምድዶ የያዘ በመሆኑ በአሁኑ ሰዓት ትግራይ ትግራይ የሚለው የምዕራቡ ዓለም ጩኸት በድንገት መውረዱ የህወሓት ሰዎች ጭንቀትን አንሮታል። በአሁኑ ሰዓት ለዓለም የእርዳታ ስንዴ በግዢ መልኩ ለዓለም ምግብ ድርጅት ፋኦ የሚያቀርቡት ሩሲያና ዩክሬን ጦርነቱ ውስጥ መግባታቸው ሌላው ዓለም አቀፍ የእርዳታ አቅርቦት ፈተና ሆኖበታል። ይህ ብቻ ሳይሆን በዩክሬን ሩሲያ ጦርነት በርካታ ዩክሬናውያን ወደ ምስራቅ አውሮፓ መሰደዳቸውና ተጨማሪ የዕለት ደራሽ እርዳታ የሚፈልጉ ዩክሬናውያን የሚሰደዱ የመሆናቸው ጉዳይ ደግሞ አሁንም የዓለም ትኩረትን ከትግራይ በቀጥታ ወደ ዩክሬን እንዲዞር አድርጎታል። እነዚህ ዓለም አቀፋዊ ሁኔታዎችም ከህወሓት በጦርነት ጥቃት እርዳታ ወደ ትግራይ እንዳይገባ መከልከሉን ተከትሎ የትግራውያንን ሕይወት የከፋ አድርጎታል። እናም ጭንቅ የገባው ህወሓት በጌታቸው ረዳ የትዊተርና የፌስቡክ መልእክት ወይንም እርዳታ የማህበራዊ ትስስር ገጾች መልእክት ወይ እርዳታ ላኩልን አለበለዚያ ሌላ አማራጭ እንከተላለን የሚል መልእክትን አስተላልፏል። ጌታቸው ከዚህ ቀደም የፌዴራል መንግስቱን ተወት አድርጎ የአፋር ክልላዊ መንግስትን ወቅሶ የነበረ ሲሆን አሁን ደግሞ ለእርዳታው መቅረብ የፌዴራል መንግስቱን በመውቀስ የአብይን መንግስት ተጠያቂ አድርጎ ታይቷል። ከጌታቸው ረዳ የትዊተር መልእክት ባሻገር ህወሓት እንደ ድርጅት ባወጣው መግለጫው እርዳታው የከለከለን የአብይ መንግስት ነው፣ ዓለም አቀፉ ማህበረሰብም ቢሆን የአብይ መንግስት ከዚህ ድርጊቱ እንዲቆጠብ ማድረግ የሚገባውን ተገቢ ጫና አላደረገም ሲል ጌታቸው ወቀሳውን አሰምቷል። ለጌታቸው ብስጭት አንዱና ወሳኙ ምክንያት ተደርጎ ይጠቀስ ያለው ህወሓት በወረራ ከያዛቸው የአፋር አካባቢዎች ቀስ በቀስ በአፋር ኃይሎች እየተገፋ ማፈግፈጉን ተከትሎ ነው። የአፋር ሚሊሻና ልዩ ኃይል አባላት ከህወሓት ኃይል ጋር እያደረጉት ባለው ፍልሚያ በተለይ በጅቡቲ አቅጣጫ ሁሉንም መንገዶች በመቁረጥ የህወሓት ሰራዊት አንዱ ሌላውን እንዳይረዳ በማድረግም መፈናፈኛ አሳጥተው ሰራዊቱ በውሃ ጥምና ራብ እንዲበታተን ያደረጉ መሆኑን ከአፋር አካባቢ የደረሰን መረጃ ያመላክታል። ሰሞኑን የፓርቲውን ማዕከላዊ ኮሚቴ ስብሰባ ያጠናቀቀው ገዢው ፓርቲ ብልጽግና በዚህ ዙሪያ ምን ጉዳይ ላይ ተወያይቶ ምን ውሳኔ እንዳሳለፈና አቅጣጫ እንዳስቀመጠ ከመግለጽ ተቆጥቧል። ከስብሰባ ማጠናቀቂያ በኋላ ፓርቲው እንዲሁ በደፈናው ማዕከላዊ ኮሚቴ በስብሰባው በተለያዩ ወሳኝ ሀገራዊ አጀንዳዎችና የፓርቲ ስራዎች ላይ ተወያይቶ በቀጣይ ስለሚከናወኑ ተግባራት አቅጣጫ አስቀምጧል በማለት ሸፋፍኖ አልፎታል። ፓርቲው ከዚሁ ከማዕከላዊ ኮሚቴው ስብሰባ መጠናቀቅ በኋላ በቀጣይ ጠቅላላ ጉባኤውን ከመጋቢት 2 እስከ 4 ቀን 2014 ዓ.ም የሚካሄድ መሆኑንም አመላክቷል። ይኸው የድርጅቱ የመጀመሪያው አንደኛው ጉባኤ ከፈተና ወደ ልዕልና በሚል መሪ ቃል ከመጋቢት ጀምሮ የሚካሄድ መሆኑ ታውቋል። በምርጫ ቦርድ የፓርቲዎች ማቋቋሚያ አዋጅ መሰረት አንድ ፓርቲ ከምስረታ በፊት የምርጫ ቦርድ ተወካዮች ባሉበት ጠቅላላ ጉባኤውን ማካሄድና በምርጫ ቦርድ ተቀባይነት ሲያገኝ ፓርቲው ህልውናውን የሚያገኝ ሲሆን፣ ብልጽግና ግን ምንም አይነት መመስረቻ ጠቅላላ ጉባኤውን ሳያካሂድ ነው ወደ ምርጫ ውስጥ ገብቶ ገዢ ፓርቲ የሆነው። አሁን የሚካሄደው ጠቅላላ ጉባኤ ገና የመጀመሪያ የድርጅቱ ጠቅላላ ጉባኤ ነው። ይህንንም አስመልክቶ በዛሬው ዕለት በብልጽግና ፓርቲ ዋና ጽሕፈት ቤት በፓርቲው ከፍተኛ አመራሮች ጋዜጣዊ መግለጫ ተሰጥቶበታል። የብልጽግና ፓርቲ ከ11 ሚሊዮን በላይ አባላት ያሉት ሲሆን ከጉባኤው አስቀድሞ ሁሉም አካላት በየደረጃው በሚደረጉ ኮንፈረንስ የሚሳተፉ መሆኑንም አመላክቷል። በጉባኤው 1600 አባላት በድምፅ፣ 400 እንግዶችም ያለ ድምፅ ይሳተፋሉ ተብሏል። በተጨማሪም በሀገር ውስጥ የተፎካካሪ የእህት ፓርቲዎችና ከሀገር ውጪ 41 የእህት ፓርቲዎች በተጋባዥነት የሚሳተፉ መሆኑንም ብልጽግና በዚሁ በዛሬው መግለጫው አሳውቋል። ፓርቲው አክለውም በዚሁ ከቀናት በኋላ ይካሄዳል በተባለው ጠቅላላ ጉባኤ ላይ በሀገሪቱ ፖለቲካ፣ ኢኮኖሚያዊ፣ ማህበራዊ ጉዳዮች በሚመለከት ትልልቅ ውሳኔዎችን የሚወሰንበት ወሳኝ መድረክ መሆኑንም ጨምሮ አመላክቷል። ብልጽግና በዚሁ መግለጫው አዲስ አይነት ዲሞክራሲን በኢትዮጵያ የሚከተል መሆኑንም አሳውቋል። ይኸው አዲሱ ዲሞክራሲም የመግባባት ዴሞክራሲ በመባል የሚታወቅ መሆኑን ያመላከተው ብልጽግና ይህ አይነቱ ዲሞክራሲ የሽግግር ጊዜ ዲሞክራሲ መሆኑን አመላክቶም ጽንሰ ሀሳቡ በፓርቲዎች መካከል ውድድር እንዲኖር እድል የሚሰጥ በመሆኑ ትችት ይቀርቡበታል። ሆኖም ፓርቲዎች አሉኝ የሚሉትን ሀሳብ ወደ መድረክ በማምጣት በሚያግባቡ ጉዳዮች ላይ ስምምነትና ውይይት የሚካሄድ ሲሆን መግባባት ባልተደረሰባቸው ጉዳዮች፣ አጨቃጫቂ ጉዳዮች ላይ ወደ ህዝቡ ተመርተው በህዝበ ውሳኔ እልባት እንዲያገኙም ይደረጋል ብሏል። የወልቃይት ጠገዴ ሰቲት ሁመራ ጉዳይ ዛሬም ድረስ እንደ አዲስ አነጋጋሪ በሆነበት በአሁኑ ሰዓት ከአካባቢው ወረዳ የተወጣጡ ወጣቶች በአማራ ክልል የተለያዩ አካባቢዎች እየተዘዋወሩ ሲያደርጉ የነበረውን ጉብኝት ያጠናቀቁ መሆኑን ተመላክቷል። የጉብኝቱ ዓላማ ስለ ትላንቱ ለምስጋና፣ ስለ ነገው ለመምከርና የህዝብ ለህዝብ ግንኙነቱን ለማጠናከር መሆኑንም የአሚኮ ዘገባ ያመላከተ ሲሆን በዚህም ይኸው የወጣቶቹ ጉዞ መነሻውን ጎንደር አድርጎ ባህር ዳር፣ እንጅባራ፣ ፍኖተ ሰላም፣ ደብረ ማርቆስ፣ ፍቼ፣ አዲስ አበባ፣ ደብረ ብርሃን፣ ከሚሴ፣ ደሴና ወልዲያን በማካለል በዛሬው ዕለትም ፍጻሜውን በደብረ ታቦር ከተማ የሚያደርግ መሆኑ ታውቋል። በአሁኑ ሰዓትም ወጣቶቹ በባህር ዳር መግባታቸው የታወቀ ሲሆን በዚህም የከተማው ሕዝብም ለወጣቶቹና የመንግስት የስራ ኃላፊዎች ደማቅ አቀባበል ያደረገላቸው መሆኑንም ዘገባው ጨምሮ አመላክቷል። በወጣቶቹ የጉዞ ማሳረጊያ በሆነው በዚሁ የደብረ ታቦር ቆይታም የምስጋና፣ የሽልማትና የምክክር መርሃ ግብሮች ክንውንንም የሚኖር መሆኑ ታውቋል። የፌዴራል መንግስትም በወልቃይት ጉዳይ የያዘውን አቋም ግራ አጋቢ ሆኗል። እንደዚሁም ለአካባቢ ምንም አይነት በጀት አልለቀቀም፣ የኤሌክትሪክ አገልግሎት እንዲያገኙም አላደረገም የሚሉ ቅሬታዎችም እየቀረቡ መሆናቸው የሚታወስ ነው። የዩክሬንና የሩሲያ የሰላም ድርድር የሩሲያ የቁርጥ ቀን ወዳጅ በሆነችው ቤላሩስ የተጀመረ ቢሆንም በአሜሪካ መራሹ የምዕራቡ ዓለም ግን ጉዳዩ በንግግር እንዲፈታ ጅምሩ ከማበረታታት ይልቅ አሁንም ሩሲያን በሚዲያዎቻቸው ማጥላላት፣ በየሀገሩ ጸረ ሩሲያ ሰልፎች እንዲካሄዱ በማድረግና የሩሲያን ኢኮኖሚ የሚጎዱ ተከታታይነት ያለውን ማዕቀብ በመጣል ላይ ናቸው። ቤላሩስ በበኩሏ እስካሁን በጦርነቱ ተሳትፈሻል የሚለውን የአሜሪካና አጋሮቿን ኩነኔ ወደ ጎን ገፍታ አሜሪካን በዛሬው ዕለት በቤላሩስ የሚገኘው ኤምባሲዋን መዝጋቷን ካሳወቀች በኋላ ቤላሩስ እስካሁን በጦርነቱ ላይ አልተሳተፍኩም፣ አስፈላጊ ከሆነ ግን ከሩሲያ ጎን ተሰልፌ እዋጋለሁ ስትል ቁርጠኛ አቋሟን አሳውቃለች። መረጃዎች እንደሚያመላክቱት ከሆነ በአሁኑ ሰዓት በሩሲያ ላይ የተጣለውን ተከታታይነት ማዕቀብ ተከትሎ የሀገሪቱ የመገበያያ ገንዘብ የሆነው ሩብል ከዶላር አንጻር ሲታይ የነበረው የመግዛት አቅም በ30% የወረደ መሆኑ ታውቋል። የዩክሬን ባለስልጣናት ከሩሲያ ጋር ያላቸውን ልዩነት በንግግር ለመፍታት ጽኑ ፍላጎት አሳይተው ወደ ድርድር ጠረጴዛ ቢመጡም ዩክሬንን ምክንያት በማድረግ ሩሲያን ለመጉዳት ቆርጦ የተነሱት የሚመስሉትም ምዕራባውያን ግን ድርድሩን አንድ official በሆነ መግለጫ በጎ ጅምር ነው በርቱ ሲሉም አልታዩም። በሁኔታዎች ክፉኛ የተጨነቁ ዩክሬናውያን ለፕሬዝደንት ቭላዲሚር ፑቲን የቅርብ ወዳጆች ናቸው የሚሏቸውን ሩሲያዊውን ቢሊዮነር ሮማን አብራሞቪችን በድርድር ውስጥ እንዲገቡ ጥያቄ አቅርበዋል። የዩክሬናውያን ጥያቄን ተከትሎ በዚህ የሰላም ንግግር ላይ የቼልሲ እግር ኳስ ክለብ ባለቤቱ ሩሲያዊው ሮማን አብራሞቪች በቤላሩስ የተገኙ መሆኑም ታውቋል። አንድ አፍታዎች ነን። የዕለት ዜናዎች ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።